السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الإخوة والأخوات، نجتمع في هذه الليلة على محاضرة بعنوان نساء السلف قصص وعبر. አላህ ካለ ዛሬ ይዘን የመጣነው የሙሐደራው ርዕስ የሚሆነው የሰለፍ ሴቶች ወይም ደግሞ ያለፉት የቀደም ሴቶቻችን ማለት ነው ታሪክና መገለጫ የሚለውን ነው ማለት ነው። ይህን ርዕስ ማየት በጣም አስፈላጊ ነው። አንዳንዴ ካለፉት ሰለፎች ብዙ ትምህርት ነው የምንማረው፣ ብዙ ትምህርት ነው የምንወስደው። ታሪኮችን ደግሞ ስናይ በውስጡ ብዙ ጥቅም አለው። አላህ ስብሓነሁ ወተዓላ ቁርአን ላይ ብዙ ነገርን ቁርአን ላይ ብዙ ቦታ ይሄን ነገር ይነግረናል። ከዛ ውስጥ ቀውሉሁ ጀለ ወዓላ ፊ ሱረቲ ዩሱፍ ለቀድ ካነ ፊ ቀሰስህም ዒብረቱን ሊኡሊል አልባብ። አላህ ስብሓነሁ ወተዓላ እንደዚህ ይለናል። የዩሱፍን ታሪክን ከነገረን በኋላ ዩሱፍ ዓለይሂ ሰላቱ ወሰላም በሱ ጋር ያለፈውን ብዙ ነገርን ከመጀመሪያው ጀምሮ ታሪኩን ከነገረን በኋላ ሚላል አላህ ስብሓነሁ ወተዓላ ለቀድ ካነ ፊ ቀሰስህም ዒብረቱን ሊኡሊል አልባብ። በእርግጥ ሆኗል እኮ በነዛ በታሪካቸው ውስጥ እኮ ለአእምሮ ባለቤቶች በእርግጥ መገሰጫ ሆኗል ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ወከዛሊከ ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ከማ ፊ ሱረቲ አልቀመር ምን ይለናል? ወለቀድ ጃአሁም ሚነል አንባኢ ማ ፊህ ሙዝደጀር። ከዜኖቻቸውም በእነሱ ውስጥ መገለጫ ባለበት ነገርም በእርግጥ ለእነሱ መጥቷል ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ለዛ ነው ባዕዱ ሰለፍ ወባዕድ ዑለማ ምን ይላሉ? الحكايات جند من جنود الله تعالى يثبت الله بها قلوب أوليائه። እነዚህ ያለፉት የደጋግ ሰዎችን ታሪክን አንስቶ ማውራት፣ ከዛ ትምህርትን መውሰድ፣ ከዛ ነገር መያዝ ወታደር ነው አላህ ስብሓነሁ ወተዓላ ካዘጋጀው ወታደሮች ውስጥ። يثبت الله بها قلوب أوليائه አላህ ስብሓነሁ ወተዓላ የእሱ ወዳጆችን ቀልቦቻቸውን ዲን ላይ እንዲጸኑ ያደርጋቸዋል ይላሉ ዑለሞች ሲናገሩ። ለዛ ሙሐመድ ብን አብዱል ወሃብ ረሒመሁላሁ ተዓላ ደስ የሚል ኪታብ አለው፣ ሙኽተሰር ሲረት ረሱል ዓለይሂ ሰላቱ ወሰላም። በዛ ኪታብ ላይ ሙቀዲማ ላይ 11ኛው ሰፍሓ ላይ ምን ይላል ሙሐመድ አብዱል ወሃብ ረሒመሁላሁ ተዓላ? ወቃለ ባዕዱ ሰለፊ አልቅሰሱ ጅኑዱላህ። ከፊል ሰለፎች እንደዚህ ይሉ ነበረ፣ ታሪኮችን አንስቶ ማውራት ትክክለኛ ታሪክ የሆነው በትክክለኛ ማስረጃ የመጣው በትክክለኛ መንገድ የመጣውን ታሪክን አንስቶ ማውራት ይሄ የአላህ ስብሓነሁ ወተዓላ ወታደር ይሉ ነበር አለ። ይህን ሲያብራራም ይላል ሼክ መሐመድ ኢብኑ አብዱል ወሃብ ረሒመሁላሁ ተዓላ ያዕኒ አነ አልሙዓኒድ ላ የቅዲሩ የሩዱሃ። ያ የሚያስተባብለው ሐቅን መቀበል የማይፈልገው ሰውዬ ይህን መመለስ አይችልም ብሎ ይናገራል ማለት ነው።
ይሄ ንግግርን የዑለማዎችን ንግግር የሚያጠናክር አላህ ሱብሓነሁ ወተዓላ ቁርአን ላይ ነግሮናል። كما في سورة هود يقول جل وعلا: وكلا نقص عليك من أنباء الرسل ما نثبت به فؤادك። ከመልእክተኞችም ዜናዎችን እነግራችኋለን፣ ሁሉንም ልብን በዛ ላይ እንድጸና የምናደርግበትን ነገር የምትንበረከክበትን ነገርን እናደርጋለን ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ለዛ ነው እኮ الإمام الجليل سفيان بن عيينة رحمه الله تعالى ምን ይላል? كما ذكر ذلك ابن جوزي في الصفوة የሚባለው ኪታብ ላይ ምን ይላል? ابن عيينة أي سفيان بن عيينة: عند ذكر الصالحين يتنزل الرحمة، وفي رواية أو ينزل الرحمة። የደጋግ ሰዎችን አንስቶ ማውራት እኮ በዚህ ሰበብ የአላህ Subhanahu Wa Ta'ala እዝነት ይወርዳል ብሎ ይናገራል ሱፊያን ብን ዑየይና። وكذلك يقول محمد بن يونس رحمه الله تعالى: ما رأيت للقلب أنفع من ذكر الصالحين. هذا أيضا ذكره ابن جوزي في كتابه المذكور آنفا. محمد بن ዩኑስ ምን ይላል? ለቀልብን ቀልብን መጽና አላየሁም አልተመለከትኩም፣ አንፋዕ በጣም ጠቃሚ ቀልብ የበለጠ እንዲጸና ዲን ላይ እንዲጸና ከሚያደርግ ነገር ማለት ነው። من ذكر الصالحين የደጋግ ሰዎችን ታሪክ አንስቶ ማውራት ነው ይላል። ኢዘን እኛ የምናወራው ዛሬ የደጋግ ሰዎችን ታሪክ ነው፣ ግን የሴቶችን ብቻ ነው። ኒሳኡ ሰለፍ ቅሰሱ ወዒበር፣ የሰለፎች ሴቶች የነዛ የደጋግ ዘመን ሴቶች ከነዛ የምንወስደው የነሱ ታሪክና መገለጫ የሆነውን ነገር ነው የምናነሳው በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። ከዛስ የመጀመሪያው የምናየው የመጀመሪያው ቂሳ ብዙ ትምህርትን ከሱ መውሰድ ያለብን ብዙ ትምህርትን ከሱ መውሰድ የምንችለው ነገር ቢኖር هو ما أخرجه الإمام الطبراني رحمه الله تعالى في المعجم الكبير بإسناد حسن رحمه الله تعالى عن سعداء امرأة طلحة ابن عبيد الله። ሱዕዳ የምትባል ሴት ነበረች። የጠልሐተ ብን ዑበይድላህ ሚስት ነበረች። ጠልሐ ብን ዑበይድላህ ደግሞ የሚታወቅ ነው። أحد المبشرين بالجنة በጀነት ከተመሰከረላቸው አንዱ የሆነው ጠልሐ ኢብኑ ዑበይድላህ። እሷ ምን ትላለች? أنها قالت: دخلت يوما على طلحة بن عبيد الله فرأيت منه ثقلا فقلت له: ما لك؟ لعلك رابك منا شيء فنعتبك؟ قال: لا، ولنعم حيلة المرء المسلم أنت، ولكن اجتمع عندي مال ولا أدري كيف أصنع به. قالت: وما يغمك منه؟ ادعو قومك فأقسمه بينهم. فقال: يا غلام، علي قومي. فسألت الخازن كم خصم؟ قال: 400,000. ሱዕዳ የምትባለው የጠልሐተ ብን ዑበይድላህ ሚስት የነበረችው ምን ትላለች? አንድ ቀን ከዕለታት አንድ ቀን ጠልሐ ብን ዑበይድላህ እኛ ጋር ገባ። በሚገባበት ሰዓት ስመለከተው የሆነ እንደከበደው ነገር የከበደው ነገር ፊቱ ላይ ይታያል አለች። አዳምጡ። በዚህን ጊዜ ፈረአይቱ ሚንሁ ثقلا ስመለከተው ነገር እንደከበሩ እንደጨነቀው ያስታውቃል አለች። ፈቁልቱ ለሁ ማ ለከ፣ ለጠልሐ ምን አለችው? ምን ነው? ምን ነካክ? ምን ተከሰተብህ? ምን ተፈጠረ ብላ ጠየቀችው። በደንብ አዳምጡ ይህን ቅሳ፣ ከውስጡ ብዙ ትምህርትን ነው የምንወስደው። ሐታ ሴቶች ሚስቶች ባሎቻቸውን በየትኛው መልክ ማናገር እንዳለባቸው ከዚህ እንይዛለን ማለት ነው።
ምን አለችው? ማለከ ምን ነው፣ ምን ነካክ፣ ምን ደረሰብክ አለችው። ለዓለከ ራበከ ሚና ሸይኡን፣ ቶሎ ብላ የፈራችው ነገር ምንድነው? እሷ የእሱን ሐቅ እንዳልሞላች መስሏት ነው። ምን አለችው? ቀድማ ቶሎ ብላ ምን ነው እኛ ካንተ ላይ ያጎደልነው ነገር አለ እንዴ አለችው። ራበከ ሚና ሸይእ ለዓለና ቀሰርና ፊ ሐቂከ ያ ጠልሓ፣ ያጎደልነው ነገር አለ እንዴ ካንተ፣ ይቅርታ የምንጠይቅህ ነገር ይሆናል። በዚህን ጊዜ ጠልሓ ብን ዑበይድላህ እሷን ሲመለከታት የተናገረችው የምትጠይቀውን ጥያቄ በሚሰማበት ሰዓት ምን አለ? ላ አራ አንቺ ምንም በእኔ የኔን ሐቅን አላጎደልሽብኝም አላት። ምንም የኔን ሐቅን ያጎደልሽው ነገር የለም አላት። ወኒዕማ ሒለቱ አንቲ፣ አንቺማ ምንኛ ያማርሽ ሚስት ነሽ አላት። ለኔ ጥሩ ሚስት ነሽ፣ ለኔ ጥሩ ሚስት ነሽ፣ ምንም ያጎደልሽብኝ ነገር የለም አላት። በዚህ ጊዜ አሁንም ፈርታ ጠየቀችው። ታዲያ ምን ተከሰተ አለችው። ግን ምን አላት? ወላኪን اجتمع عندي مال። ሱብሃንአላህ፣ እኔ ያስፈራኝና ፊቴ እንዲህ እንዲቀያየር ያደረገው ነገር ቢኖር፣ እንድጨናነቅ ያደረገኝ ነገር ቢኖር አለ፣ እኔ ዘንድ የሆነ ሀብት መጣ፣ ብር ተሰባሰበ አለ። ብር እኔ ጋር ተሰባሰበ። ولكن اجتمع عندي مال ولا أدري كيف أصنع به፣ እኔ ጋር ሀብት ተሰብስቧል፣ ግን በዚህ ሀብት ምን እንደማደርግና ምን እንደምሰራ አላቅም ብሎ ተናገረ። ሱብሃንአላህ፣ እሱ ያስጨነቀው ሐላል የሆነ ብር መጥቶ ግን ብር እሱ ጋር እንዲቆይ አልፈለገም። በዚህ ጊዜ ምን አለችው ታዲያ? قالت وما يغمك منه፣ ታዲያ ይህ ምን ያስጨንቅሃል? ምንድን ነው የሚያስጨንቅህ ነገር? ሱብሃንአላህ። በዚህን ጊዜ ምን አለችው? ادع قومك فأقسمه بينهم። ምን አለችው? ይህን ብር አንተ ጋር ስለመጣ የምትጨነቅማ ከሆነ ይህን ብር አንሳና ሀብቱን በቤተሰቦችህ መካከል የተቸገረ ሰዎች ርዳበት ብላ ተናገረችው። ሱብሃንአላህ። የተቸገረውን ሰው በዛ ስጣቸው፣ ርዳቸው ብላ ነገረችው ማለት ነው። በዚህን ጊዜ ጠልሓ ኢብኑ ዑበይድላህ ልጁን ጠራና የኔን ዘመዶቼን ጥራልኝ ብሎ ከጠራለት በኋላ ያን ነገር ያገኘውን ሀብት ከፋፈለው በዘመዶቹ መካከል። ያን ብር የሚጠብቀው ኻዚ ሲጠየቅ ስንት ነበረ ሲባል ቃል 400,000፣ 40,000 ነበር በዛን ሰዓት እሱ በአላህ መንገድ ላይ ሰጠው ይላል። ከዚህ ቅሳ ላይ ምንድነው የምንወስደው? ከዚህ ቅሳ ላይ ቀደም እንዳልነው ያለፉ ደጋግ ሰዎችን ቅሳቸውን ታሪካቸውን ስናወራ የሆነ እውቀት ለመውሰድ ነው። ለቀድ ካነ ፊ ቀሰስህም ዒብረቱን ሊኡል አልባብ የተባለው፣ ወለቀድ ጃአሁም ሚነል አንባኢ ማ ፊህ ሙዝደጀር የተባለው እውቀት ትልቅን ፋይዳ ነው ከሱ የምንወስደው። የመጀመሪያው ነጥብ የምንወስደው ምንድነው? እቺ የጠልሐ ኢብኑ ዑበይድላህ ሚስት ምታናግርበት የነበረው መንገድ أسلوب፣ ምትጠቀመው የነበረው ቃላቶች በቁጣ አይደለም፣ ተረጋግታ በጥሩ ቃል ምን ነካክ? ከዛም አልፎ ደግሞ እሱ ባልየዋ እንደተቸገረ የሆነ ሐሳብ ውስጥ እንደገባ ፊቱን ብቻ አይታ ታውቃለች። የአሁኖቹ ሴቶች ደግሞ አላህ ያዘላቸው ሲቀር እሱ እንደፈለገ ሀምና ገሙስ ሐሳብ ሲገባ አታየውም። ለምን? ፊቱን አይታ ማንበብ ስለማትችል ማለት ነው። ልዩነቱ ይሄ ነው። አልፈርቁ ዋዲሑን፣ ልዩነቱ ግልጽ ነው። ታዲያ ከዚህ የምንወስደው፣ ከዚህ ቅሳ የምንወስደው ሰለፍ ሴቶች ለባሎቻቸው የነበራቸው ትእዛዝ ይታዘዛሉ ለሁሉም ነገር፣ በኸይር ነገር ካዘዘ ማለት ነው። ምን ያስጨነቀክ? ብር እኔ ጋር መጣ አላት። ምን ችግር አለ ታዲያ?
ሰብስብና በአላህ መንገድ ላይ ሰደቃ ስጥ አለችው። ምን አስጨነቀ? የአሁኖቹስ ብርማ ካለው ኦ የምን ሰደቃ ነው፣ ብቻዋን ነው የምበላው። በልታ ደግሞ አትጠግብም እኮ። አምጣ ተጨማሪ አምጣ፣ ያን አምጣ፣ ያን አምጣ፣ አምጣ እንጂ ውሰድ ሰደቃ ስጥ የለም። አላህ ያዘነላት ሲቀር እንጂ የለም። ሱብሃንአላህ። ሌላኛው ደግሞ ከዚህ የምንወስደው ትምህርት ምንድን ነው? ጠልሓ ራሱ የነበረው ከሚስቱ ጋር ሲኗኗር የነበረበት መንገድ ነበረ። ያሞግሳታል ሚስቱን። ምን ነበረ ያላት? ولنعم حلية المرء المسلم أنت፣ አንቺ ከሙስሊም ሴቶች ወይም ደግሞ ለእኔ እኮ ጥሩ ሚስት ነበርሽ ብሎ ነው የተናገረው። ሱብሃንአላህ። ተቃራኒ ደግሞ አሁን ያሉት ወንዶች አላህ ያዘነላቸው ሲቀር እንጂ ሚስቶቻቸውን በዚህ መልኩ አይጠሯትም። ሐቢብቲ አይሏትም፣ የኔ ቆንጆ አይሏትም፣ እወድሻለሁ አይባልም። ቀርቷል። አሁን ያ የሚታይ ላይ ነው፣ ፊልም ላይ ብቻ ሆነ። ረሱል ሰለላሁ ዐለይሂ ወሰለም እኮ አይሻን ሲጠሯት እኮ እያቆላመጧት ነበር የሚጠሯት። ሱብሃንአላህ። በሰዎች በተሰባሰቡበት ቦታ ላይ ማን ነው ወደ አንተ ተወዳጅ ሰው ከሴቶች ሲባል አይሻ ነበር የሚሉት ረሱል ዐለይሂ ሰላቱ ወሰላም። የአሁኖቹ ወንዶች አላህ ያዘነላቸው ሲቀር እንጂ በጥሩ ቃል ራሱ አይጠሯት። ቤት ሲገቡ ቁጣ ነው። ቤት ሲገባ እሱ ምንድነው አንበሳ ነው የሚሆንባት፣ ቁጣ ብቻ። እስቲ ከዚህ ከእንደዚህ አይነት ቅሳዎች ደግሞ ብዙ ትምህርቶችን እንወስዳለን። አንደኛው ቅሳ ይሄ ነው። አንደኛው ቅሳ ይሄ ነው ማለት ነው። ጠይብ፣ ወደ ሁለተኛው ቅሳ ደግሞ እንመለስ። ይሄ ቅሳ በሐዲስ የመጣ ነው። ትልቅ ሰሓቢያ ናት ረዲየላሁ ተዓላ ዐንሃ። ይህን ቅሳ أخرجه الإمام أحمد في مسنده وابن حبان في صحيحه وابن خزيمة وحسنه شيخ الألباني في تعليقات الحسان. ምንድነው ታሪኩ ሲባል عن أم حميد امرأة أبي حميد الساعدي رضي الله تعالى عنهما أنها جاءت النبي صلى الله عليه وسلم فقالت: يا رسول الله، إني أحب الصلاة معك. قال: قد علمت أنك تحبين الصلاة معي، وصلاتك في بيتك خير لك من صلاتك في حجرتك، وصلاتك في حجرتك خير من صلاتك في دارك، وصلاتك في دارك خير لك من صلاتك في مسجد قومك، وصلاتك في مسجد قومك خير لك من صلاتك في مسجدي. ይሄ ደግሞ ከትልቅ ዒባዳ ጋር የሚያያዝ ቅሳ ነው። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የተከሰተ ነው። ኡሙ ሑመይድ የምትባል አንደኛዋ ሰሓቢ የአቢ ሑመይድ አሳዒዲ ሚስት ናት። ወደ ረሱል ዐለይሂ ሰላቱ ወሰላም ዘንዳ መጣች። ወደ ረሱል ሰለላሁ ዐለይሂ ወሰለም ከመጣች በኋላ የሆነ ጥያቄ ነው የጠየቀችው። ምን አለችው? أنها جاءت النبي صلى الله عليه وسلم መጣችና فقالت አለች፣ يا رسول الله፣ የአላህ መልእክተኛ ወይ፣ إني أحب الصلاة معك። አዳምጪ፣ ምን ያለችው? እኔ ሰላት ከእርሶ ጋር መስጊድ መጥቼ፣ أي مسجد النبي عليه الصلاة والسلام፣ የረሱል عليه الصلاة والسلام መስጂድ ነው። የረሱል عليه الصلاة والسلام መስጊድ ውስጥ የሚሰገደው ሰላት በ1000 ነው የሚባዛው إلا مسجد الحرام። ومع ذلك ኡሙ ሐሚድ አሳዒድያ رضي الله تعالى عنها ወደ ረሱል عليه الصلاة والسلام መጣችና ምን አለች? እርሶ የአላህ መልእክተኛ ወይ፣ እኔ ከእርሶ ጋር መስገድን እፈልጋለሁ፣ እወዳለሁ አለች። እኔ ከእርሶ ጋር መስገድን መስጊድ ላይ መጥቼ መስገድን እወዳለሁ ብላ ረሱሉን عليه الصلاة والسلام ጠየቀች። በዚህ እንግዲህ ረሱል عليه الصلاة والسلام ምን አሏት? قد علمت أنك تحبين الصلاة معي፣ አውቄያለሁ አንቺ ከኔ ጋር መስገድ እንደምትወጂ እንደምትፈልጊ። ግን ከዛ የበለጠ ነገር ነገሯት። ምን አሏት? وصلاتك في بيتك خير لك من صلاتك في حجرتك።
አንቺ የራስሽ ቤት የምትሰግጂው ሰላት በላጭ ነው ሁጅራ ውስጥ ከምትሰግጂ። ምን ማለት ነው? አንድ ክፍል አለ የሚኖሩበት ክፍል፣ ከዛ ክፍል የበለጠ ራቅ ብሎ ያለ የሆነ ቦታ ካለ ክፍል ውስጥ ራሱ እዛ ቦታ መስገዱ ላንቺ በላጭ ነው፣ ላንቺ በላጭ ነው ብሎ ነገራት። وصلاتك في حجرتك خير من صلاتك في دارك። ይሄም ያው ነው። وصلاتك في دارك خير لك من صلاتك في مسجد قومك። የአንቺ የምትሰግጂው ሰላት አካባቢሽ ያለው የአንቺ ቤተሰቦች የሚሰግዱበት መስጊድ የበለጠ አንቺ የምትሰግጂው ሰላት በላጭ ነው አሏት። وكذلك ደግሞ አንቺ የምትሰግጂበት ሰላት የአካባቢሽ ያለው የቤተሰቦች መስጊድ ላይ እዛ መስገዱ ላንቺ በላጭ ነው የኔ መስጊድ መተሽ ከምትሰግጂ አሏት። ይሄ ምንድነው? ለሴቶች እነሱ በራቁ ልክ ነው አጅራቸው ይጻፈላቸው የሚሄደው። በላጩም ለነሱ ያ ነው፣ በላጩም ያ ነው። በዚህ ጊዜ ይህን ታሪክ የነገረን አብደላህ ብን ሱወይድ አልአንሳሪ ከሷ ይህን ታሪክ የነገረ ምን ይላል? فأمرت أم حميد الساعدي فبني لها مسجد في أقصى شيء من بيتها وأظلمه كانت تصلي فيه حتى لقيت الله. سبحان الله. ምን አለ ይህን የዘገበልን አብደላህ ብን ሱወይድ አንሳሪ የሚባለው ይህን ሐዲስ ከሰማች በኋላ ቶሎ ብላ ምን አለች? ቤቷ ውስጥ የሆነ ቦታ እንዲሰራላት ከቤቱ መግቢያ የራቀ ወደ ውስጥ ማለት ነው፣ ጨለም ያለ ቦታ። ከዛ እዛ ቦታ መስገጃ ቦታ አደረገች። እዛ ሰገደች እስክትሞት ድረስ። ሱብሃንአላህ። ከዚህ ቅሳ ምሮ የምንወስደው አንደኛ እነዛ ደጋግ ሴቶች እኮ የሰለፍ ሴቶች من الصحابة وغيرهم ለረሱል ዓለይሂ ሰላቱ ወሰላም ንግግር ትእዛዝን ቶሎ ብሎ ነበር የሚታዘዙት የነበረው። ረሱል ሰለላሁ ዐለይሂ ወሰለም በላጩ አንቺ ቤት ምትሰግጂ ነው ብሎ ሲነግሯት እሺ ብላ ቶሎ ብላ ያ ነገር በተግባር ያደረገችው። በል እስክትሞት ድረስ እሷ ቤቷ ነበር የምትሰግደው የነበረው ማለት ነው። እኛ ግን አሁን ስንት ሐዲስ፣ ስንት መልእክት፣ ስንት ነገር ይነገረናል። ፈላ ኑባሊ ቦታ መንሰጠው ምንም እንዳልሰማን ነው የምናደርገው። ወከዛሊከ ደግሞ በላጭ ለሴቶች ሰላት በላጩ ቤት የሚሰግዱት ነው። ይሄ ደግሞ ማለት መስጊድ ሄዶ መስገድ ከፈለጉ አንከለክላቸው። ይሄ በሐዲስ መጥቷል። ላ ተምነዑ ኢማአ አላህ መሳጅድ አላህ ወብዩቱሁነ ኸይር ለሁነ። ሴት አማኞችን መስጊድ እንሄዳለን ካሉ እንዳከለክሏቸው፣ ግን ለነሱ በላጭ ደግሞ ቤት መስገድ ነው ብሎ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ይነግሩናል። ኢዘን ወመዐ ዛሊከ የጠየቀችው እሷ ምንድነው? ዒባዳ ነው። መስጊድ ለመስገድ ነው የምትመጣው፣ አላህን ልትገዛ ወደ አላህ ልትቃረብ ነው። ያውኑ ሴቶች ደግሞ ከቤት መውጣት የሚፈልጉት ለምንድን ነው? ወንጀል ሊሰሩ ያለምንም ምክንያት ያለምንም ሃጃ ይወጣሉ። ልዩነቱ ይሄ ነው። የእነዚያ የደጋግ ሴቶችና አሁን ያሉት ሴቶች ልዩነታቸው በጣም ትልቅ ይሄ ነው። በደንብ አዳምጡ። ኢዘን ይሄ ሁለተኛው ቅሳ ነው። ሶስተኛው ቅሳ من نساء السلف هي قصة فاطمة رضي الله تعالى عنها بنت النبي عليه الصلاة والسلام። ይሄ ቅሳ የፋጢማ ቅሳ ነው። የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ልጅ የሆነችው የሐሰንና የሁሴን እናት የሆነችው የዓሊ ኢብን አቢ ጣሊብ ሚስት የነበረችው ፋጢማ ረዲየላሁ ተዓላ ዐንሃ ናት። እሷ ሐታ የረሱል ሰለላሁ ዐለይሂ ወሰለም ልጅም ከመሆኗም ጋር ባሏን ትኸድም ነበረ፣ ባሏን ታገለግል ነበረ። ከዚህ ቂሳ ብዙ ነገር እንወስዳለን። አዳም መጀመሪያ ቂሳውን እንየው። أن فاطمة رضي الله تعالى عنها፣ ይህ ሐዲስ أخرجه البخاري ومسلم، متفق عليه የሆነ ሐዲስ ነው። ፋጢማ رضي الله تعالى عنها ከዕለታት አንድ ቀን ቤት ውስጥ ባሏን ከመኸደም የተነሳ እጆቿ ይላጣሉ። የምታደርገው የነበረው እህልን ትፈጭ ነበር። ታውቃላችሁ፣ ገጠር የሚፈጭበት ድንጋይ ይዘጋጅና አለ አይደለ? ይሄ አራሓ ይባላል በአረበኛ። ከዛ ስንዴ፣ ገብስ፣ በቆሎ ይጨመርበትና ምን ያደርጉታል? እነሱ እንደዚህ እየገፉት ይፈጩታል። እንደዛ ትፈጭ ነበረ። ከመፍጨት የተነሳ እጇ ተላላጠ። ባሏን ነበር የምትኸድመው። አዳምጡ በደንብ፣ እንዳሁኖቹ አይደሉም። የአሁኖቹ ምንም ስራ ሳይሰሩ ጭንቅን ያወራሉ፣ መከራን ያወራሉ፣ ደስታን አያወሩም፣ ባሎቻቸውን አያመሰግኑም፣ ሰራተኛን ይፈልጋሉ። እነሱ ግን የሚሰሩት ምንድን ነው? ኢንተርኔት ነው የሚሰሩት። ዩቲዩብ ይገባሉ፣ ቴሌግራም ይገባሉ፣ ያለምንም ፋይዳ ዋትስአፕ ይገባሉ፣ ትዊተር ይገባሉ። የሚታወቁ ሚዲያዎችን የሚባሉ ሁሉ እኔ ከማላቃቸው ብዙ ናቸው፣ ማልጠቀማቸው ብዙ ናቸው። ፌስቡክ፣ ኢንስታግራም፣ ስናፕቻት እነዚህ ያሉ እነዚህ ሁሉ ይጠቀማሉ። ቤት ልክ ባልየው ሲገባ ምንም ስራ አልተሰራም። የረሱል ሰለላሁ ዐለይሂ ወሰለም ልጅ ፋጢማ ረዲየላሁ ተዓላ ዐንሃ ናት እኮ። ባሏን ከምታገለግል የተነሳ ከመስራት የተነሳ እጇ ላይ ምን ወጣ? ቆሰለ። ከዛ በኋላ ግን ወደ ረሱል ሰለላሁ ዐለይሂ ወሰለም መምጣት ፈለገች። በዛን ሰዓት ረሱል ዐለይሂ ሰላቱ ወሰላም ዘንድ የመጡ ባሮች ነበሩ። በጦርነት ምክንያት ተይዞ ብዙ ሀብት ነበር የተገኘው። ይህን በሰማች ጊዜ ወደ ረሱል ዐለይሂ ሰላቱ ወሰላም ሄደች። ስትሄድ ፈለም ተጂድ እሳቸውን አላገኘችም። ፋጢማ ረዲየላሁ ተዓላ ዐንሃ ፈወጀደት አይሻ ረዲየላሁ ተዓላ ዐንሃ። ቤት ስትገባ ረሱልን አላገኘችም፣ አይሻን ነበር ያገኘችው። ፈአኽበረትሃ ነገረቻት ለሷ የተከሰተውን ነገር ለምን እንደመጣች። የመጣችበት ምክንያት ሰራተኛ ፈልጋ ነው የሚያግዛት፣ ባሪያ ፈልጋ ነው የምታግዛት። ይህን ነገር መልእክትን አስቀምጣ ፋጢማ ረዲየላሁ ተዓላ ዐንሃ ወደ ቤቷ ተመለሰች። ከዛ ረሱል ሰለላሁ ዐለይሂ ወሰለም አይሻ ጋር ሲመጡ አይሻ ረዲየላሁ ተዓላ ዐንሃ የተከሰተውን ነገር ለረሱል ሰለላሁ ዐለይሂ ወሰለም ነገረች። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ወደ ቤታቸው መጡ። አይ ወደ ዓሊ ኢብን አቢ ጣሊብ እና ወደ ፋጢማ ቤት ሲመጡ ፋጢማና ዓሊ ኢብን አቢ ጣሊብ ተኝቷል። መተኛ ቦታቸው አዘጋጅቶ ጋደም ብሏል። ረሱል ሰለላሁ ዐለይሂ ወሰለም በር አንኳኩና ገቡ፣ መጡ። በዚህም ጊዜ ልክ እሳቸው እንደመጡ ባወቁበት ጊዜ ፋጢማና ዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ተነስተው እነሱ መቀበል ፈለጉ ከፍራሻቸው ላይ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈቃል ነቢ ሰለላሁ ዐለይሂ ወሰለም ዐላ መካኒኩማ፣ እዛ ባለሽ ቦታ ላይ ሁኑ እንዳትነሱ አሏቸው። እነሱ ለመተኛት ተዘጋጅቷል። ፈቀዐደ በይነሁማ ረሱል ዐለይሂ ሰላቱ ወሰላም መጡና በፋጢማ ረዲየላሁ ተዓላ ዐንሃና በዓሊ ኢብን አቢ ጣሊብ መካከል ተቀመጡ። መካከላቸው ገቡ። አንደኛ ፋጢማ የእሳቸው ልጅ ናት። አሊ ደግሞ የእሳቸው ምንድነው? አማች ነው። ሌላስ ያጎቱ ልጅ ነው። በዚህ ጊዜ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? አላ ኡዐሊሙኩማ ኸይረን ሚማ ሰአልቱሙኒ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሎ ተናገሩ። እነሱ የጠየቁት ምን ነበረ? እነሱም ያገለግል እነሱ የምታገለግል ባሪያ ነው፣ ስራ የሚያግዝ ስራ የምታግዛቸው ባሪያ ነበር፣ ኻዲም ነበር የፈለጉት። ረሱል ሰለላሁ ዐለይሂ ወሰለም በላጭ ነገር እንዲነግሯቸው ፈለጉ። ለሁለቱም ምን አሉ? አላ ኡዐሊሙኩማ ኸይረን ሚማ ሰአልቱሙኒ፣ እኔ እናንተን አላስተምርም እንዴ? አልነግራችሁም እንዴ? ከጠየቃችሁ ነገር የበለጠ ከሰራተኛ አገልጋይ የበለጠ። በዚህም ጊዜ ትልቅን የሆነ ኻዲምን ሰራተኛ ለነሱ ሰጥተው አለፉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ደግሞ ለነሱ ብቻ ሳይሆን ለሁሉም የሚሆን ሰራተኛ ነው። ይሄ ሰራተኛ ደግሞ በብር አይደለም የሚከፈለው፣ ብርም አይወዙም። ምንድን ነው ያ መልእክት ያ ጀማዓተል ኸይር? በጣም ቀላል ነው። قال صلى الله عليه وسلم: إذا أخذتما مضاجعكما تكبرا 34 وتسبحا 33 وتحمدا 33 فهو خير لكما من خادم. الله أكبر، الله أكبر. ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ልክ እናንተ ለመተኛት መተኛ ቦታ ላይ ስትመጡ፣ ለመተኛት ራሳችሁን ስታዘጋጁ ማለት ነው፣ ምን ታደርጋላችሁ? 34 ጊዜ አላሁ አክበር ትላላችሁ። ከቢራ 34 ጊዜ፣ ሱብሃንአላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ ትላላችሁ አሉ። ይሄ አስለን من آداب النوم، من أذكار النوم፣ ስንተኛ ከሚባሉ አዝካሮች አንዱ ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም ዚክርን እያልን እንድንተኛ ነው የሚያዙን። እኛ ደግሞ አሁን ዚክር ሳይሆን ሐራም ነገር እየሰራ ነው ምንተኛው፣ ወይ እያወራን፣ ወይ ሙዚቃ እያዳመጥን፣ ወይ ፊልም እያየ ግማሹ፣ ወይ ለልጆች ደግሞ ካርቶን ፊልም እየተከፈተላቸው በዚህ ነው የሚተኙት፣ በዚህ ነው የሚተኙት። ግን እስቲ ተመልከቱ፣ ረሱል ሰለላሁ ዐለይሂ ወሰለም ለእኛ የነገሩን ነገር አላሁ አክበርን 34 ጊዜ፣ አልሐምዱሊላህ 33 ጊዜ፣ ሱብሃንአላህ 33 ጊዜ ትላላችሁ። ይህን በማለታችሁ ደግሞ ምንድነው ከጠየቃችሁት ከኻዲም ከሰራተኛ ይበልጣል አሉ። ዑለሞች ከዚህ ንግግር ምን ወሰዱ? ዚክር ማለት ሰውየውን ቁዋ ይሰጠዋል፣ የውስጥ ቁዋ ይሰጠዋል፣ የሰውነት ቁዋም ይሰጠዋል። كما ذكر ذلك ابن القيم في كتاب الداء والدواء ብዙ ቦታ ላይ ነገር ጠቅሷል። طيب ከዚህ ቅሳ ምን እንውሰድ ታዲያ? አንደኛ ዑለሞች እንደሚጠቅሱ ሚስት ባሏን ማገልገል ለሱ የሚያስፈልገውን ነገር መስራት ግዴታዋ ነው። ያ ባይሆን ኖሮ እኮ ረሱል ሰለላሁ ዐለይሂ ወሰለም ፋጢማ ረዲየላሁ ተዓላ ዐንሃ እየተጎዳች እያዩ ዝም አይሉም ነበር። ግን ምን ነበር ያሉት? ለሷ የሚያግዛትን ነገር ነው የነገሯት እንጂ ልጄ ነሽ፣ እጅሽ ተላልጦ እንዴ ለምን ይላላጣል እጅሽ፣ ተቀመጪ፣ ሰራተኛ ያምጣልሽ አላሏትም። አሁን አንዳንድ አባቶች እንደሚሉት ማለት ነው። ልክ ልጁን ከዳረ በኋላ ስራ ከበዛባት ይመጡና ለምን ስራ ይበዛባታል? ለምን ስራ ታበዛባታለህ? ለምን ታስጨንቃታለህ? ሰራተኛ አታመጣላትም? ልጄ ለምን ትጎዳብኛለህ? ትላለች። እናትም መታ ትቆውጠዋለች ቤቱን። በዚህ መልኩ የዛ ቤት ሰላም እንዲረበሽ ይደረጋል ማለት ነው። ግን የሰለፍ ሴቶች ባሎቻቸውን ይኸድሙ ነበር። ሁለተኛ በጣም የሚገርም ፋጢማ ረዲየላሁ ተዓላ ዐንሃ ባሏን እያገለገለች ነው እጇ ምን የሆነው የተላላጠው። የስራ ሰው ሁሉ እጁ እንደዚህ ነው የሚሆነው፣ ሊላላጥ ይችላል። የአሁኑ ሴቶች ደግሞ እንዴት ናቸው? ወይ ስራ መስራት፣ እህል ገና ሄዶ ሊፈጩ፣ እህል የሚፈጭበት ቦታ ላይ ተሸክሞ ሊሄዱ አበደን አያደርጉም፣ አያደርጉም። የእነሱ ስራ ምንድነው? ቤት ተቀምጣ 10 ጊዜ እጇን ጥፍሮቿን ማስተካከል ነው። ጥፍሮቿን ማሳደግ ነው። ጥፍር ቀለም መቀባት ነው የማይፈቀደውን። ጥፍር ማሳደግ መስሎ ሐራም ነው። ይሄ ነው ስራዋ። እጇ እንዲነካበት አትፈልግም። ምንም ነገር እንዲደርስባት አትፈልግም። ከሰራችን ቤት ቀላል ነገር ትሰራለች። ዝም ብሎ እንደ ሳንዱች ነገር። ሁሌ ባል ምሮ ይበላው እንቁላል ነው ይበላው። እንቁላል 5 ደቂቃ ይፈጅ ጠብስ ጠብስ ያው ይሄን ብላ እንጂ ከባድ ስራ መስራት የለም አላህ ያዘላቸው ሲቀር እንጂ። ልዩነቱ ይሄ ነው። ልዩነቱ ይሄ ነው። የሰለፎችና አሁን ያሉት ልዩነታቸው ትልቅ ይሄ ነው ማለት ነው። ሌላኛው ከዚህ ቅሳ የምንወስደው ዚክር ማለት ስራ ያግዝሻል። ዚክር የምትይ ከሆነ ስራ ላይ ያግዝሻል። ስራ ከበደሽ፣ ማንኛውም ስራ ከበደሽ ዚክር በይ፣ ሱብሃንአላህ በይ፣ ዚክር አድርጊ።
ይሄ ደግሞ አንቺን የበለጠ ምን ያደርጋል? ያግዝሻል ማለት ነው። ይሄ ሶስተኛው ቅሳችን ነው ማለት ነው። የዛሬ ሙሐደራችን ይሄን ይመስላል። የሙሐደራው ርዕስም የነበረው نساء السلف قصص وعبر፣ የሰለፍ ሴቶች ቀደም ሴቶች ታሪክና መግለጫ የሚለው ይሄን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.